ኢትዮጵያ።
እንኳን የመስቀል በዓል ቦሄም አሰናነሁም አሰናንድም። መቼም ጉራጌና መስቀል አይነጣጠሉም። ይህን ጊዜ ሀገር ቤት ቀውጢ ነው። ሰላም ኢትዮጵያ፣ አሻም ኢትዮጵያ፣ ኬር ኢትዮጵያ። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ የውዲቷ ኢትዮጵያ ልጆች እንደምን አላችሁ? እንኳንም ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። ሱራፌል ጥላይ አድማሱ ነኝ። ዛሬም ሰላም ኢትዮጵያ በበዓል ልዩ መሰናዶ ተከስቷል። በመጀመሪያ ምዕራፋችን ሽርሽር ይኖረናል። እኔና እንግዳዬ በሽርሽር ምዕራፋችን ከአንድ ቦታ እንሄዳለን። የት እንደምንሄድ አብረን የምንከታተለው ይሆናል። በሁለተኛ ምዕራፋችን የረፋድ ጨዋታ ይኖረናል። በረፋድ ጨዋታችን ላይ ከእንግዳዬ ጋር ባህላዊ ጨዋታ እንጫወታለን። ዛሬም ምሳሌ አለን። የሀገራችንን አንድ ትልቅ ሰው እናነሳና እናከብርሃለን፣ እናመሰግንሃለን፣ ምሳሌያችንና አርአያችን ስለሆንክ ጀግናችን ነህ እንለዋለን። እስከዛው አብራችሁን ቆዩ። ሙዚቃ ልጋብዛችሁ። ተመልካቾቼ አሁን እንግዲህ እንግዳዬ ቤት ደርሻለሁ። እንግዳዬ ማን እንደሆነ አብረን የምናየው ይሆናል። ይሄ ቤት በጣም የትልቅ ሰው ቤት ነው። ሀገራችን ላይ ትልቅ ስራ የሰራ ሰው ቤት ነው። እስቲ ውስጥ ደግሞ ማን እንዳለ እናያለን። በድጋሚ እንኳን ደረሳችሁ። አሁን አንኳኳና ማን እንደሚቀበለኝ እናያለን። እንኳን አደረሳችሁ።
አደረሰ አደረሰ።
እንኳን አደረሳችሁ ነው። ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው?
ሰላም ነህ?
ኬኩ የሚቀበልሽ ሰው የለም? ያው እሱ አለ።
እንዴት ናችሁ?
ሰላም ነው አለ አለ አለ።
ሰላም፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
ግቢያችሁ በጣም ነው የሚያምረው።
በጣም በጣም።
እነዚህ የጥሌ መኪናዎች ናቸው።
የእሱ መኪና ናቸው።
እስቲ እንያቸው አይደለ? እንያቸው እስቲ።
እንዴ በሚገባ ሲጠቀምባቸው የነበረው ይሄ ነው። አሁን እንደ antique እንግዲህ
መጨረሻ ላይ እየነዳ የነበረው መኪና ይሄ ነበር።
ይሄን እስከ መጨረሻው ድረስ ይነዳ ነበረ። ታሞ መንዳት እስካቆመ ድረስ ይሄን ይጠቀምበት ነበረ።
ይጠቀምበት ነበር። ይሄን የመጨረሻ ጊዜ ሲነዳ የነበረ መኪና ይሄ ነው።
ይሄን ይጠቀማል። አዎ፣ እችና መርሴዲስ አላችም አለ። እሷ ግን አሁን እዚህ ያለችም ጋራጅ ነች ያለችው እና እችን ግን ለረጅም ጊዜ ሲጠቀምባት ነበረ። አዎ።
አሁን ይሄ እኮ ትልቅ ቅርስ ነው እኮ።
አዎ፣ እንግዲህ ምልህ በ antique ደረጃ መቀመጥ ያለበት ነው። እሱን እንግዲህ ምልህ ወደፊት በደንብ አስበንበት አንድ ታሪካዊ ቦታ እንዲቀመጥ የምናደርገው ነገር ነው።
በሙዚየም ደረጃ በስሙ የሆነ ነገር ተከፍቶ አንድ አይነት ቦታ እንዲሆን።
እንደሱ ያሰብነው።
አዎ። እኛ ሀገርም ደግሞ መኪናዎችም እንደዚህ መቀመጥ ጀምሯል መሰለኝ አለ።
ተጀምሯል። አሁን በቅርብ ጊዜም እኔ አንድ documentary አይቻለሁ ጠቅላይ ሚኒስትር አብይ የሰሩት። እዛ ላይ አሁን ምልህ ቤተ መንግስት የነበሩትን በእንዴት ደረጃ አድርገው እንደ ሙዚየም ተሰርቶ የተቀመጠውን አይቼ እንደውም እኔ በቃ መንፈሴም እንደዛ ነገር ጋር ሄደ ገባ።
ቤተ መንግስት የነበሩት መኪናዎች።
Why not እንደዚህ ባለ ታሪክ የሆኑ ሰዎችን እንደዚህ የተጠቀሙበትን እቃ መኪና በተለይ ቢቀመጥ ልክ እንደ ቤተ መንግስት ጠቅላይ ሚኒስትር እንዳሳዩን ይሄም በዛ ደረጃ ሊቀመጥ የሚችል ነገር አዎ exactly።
ቅርስ ነው፣ በራሱ የራሱ ቅርስ ነው። እችኛው መኪናስ?
ይችኛዋን አልነዳትም፣ ግን ሰው ነው እሱንም በስጦታ የሰጠው እና ጋራዥ ነበረች ለረዥም ጊዜ ገብታ፣ ግን እሱ ካለፈ በኋላ ባለ ጋራዡ መጥቶ ይሄንን ለእኔ በስጦታ መልክ ሰጠኝ። ያው ወጪም ያወጣበት አለ፣ ግን በስጦታ መልክ እንደ ስጦታ ነው ያወጣበትንም ወጪ አላስከፈለኝም።
እንደ ስጦታ።
እሱን ጆኒ ጋራዥ ይባላል እና ስጦታ ሰጠን። ግን ያው ትንሽ የቆዩም የድሮች መኪናዎች ስለሆኑ ለመነዳት ብቻ ምልህ አልተቻለም። ግን still ባይነዱም እንደ ታሪክ ሊቀመጡ የሚችሉ ናቸው በሙዚየም ደረጃ። አንደኛ የመኪናዎቹ ራሱ በራሱ መኪናው እንኳን የድሮ ሞዴል ስለሆነ ለ antique የሚበቃ ነው። Plus ደግሞ ጥላሁን ደግሞ legend ነው፣ ትልቅ ባለታሪክ ነው። ከእሱ ጋር የተያያዘ ሆኖ መቀመጥ የሚችል ነገር ነው እና ወደፊት አንድ ነገር እናመቻቻለን።
አዎ፣ ይህንን አይቶ እንግዲህ ብዙ ሰውም የተለያየ አይነት ሀሳብ አምጥቶ የተሻለ ሀሳብ ያቀርባለን ብዬ አስባለሁ።
በትክክል እንግዲህ ያው ታሪክ ነው። ታሪክ ሁላችንም ተረባርበን የሚገባውን ቦታ
ገና እንዳየኋቸው ወደዚህ ልምጣ ብዬ ነው ቀጥታ በወሬ ጠመርክሽ።
ደስ ይለኛል። ችግር የለም። እሺ።
እኔም እንደ እድለኝነት ነው የሚሰማኝ አሁን እሱ ቤት እንደዚህ መጥቶ እንደዚህ አይነት ነገር መስራትም ሳይ።
ደስ ይላል በጣም።
ቤቱ እንትኑ እንዳለ ነው፣ ደስ ይላል፣ ያምራል።
ቤት
ይሄ ፎቶስ እንዴት ነው?
ይሄ ፎቶ stage ላይ ነው የቀረጸው።
መድረክ ላይ ነው።
አንድ photographer፣ በጣም ጎበዝ photographer ነው። Stage ላይ ያለ እሱ እንግዲህ እንደምታየው በስሜት ውስጥ እንዳለ ነው ያገኘው። Live ነው የቀዳው እና እንዳለ ነው አንስቶ live ኮፒም አይደለም፣ ራሱ live የተቀዳ።
በጣም ነው የሚያምረው። ድንገት የተነሳ ነው።
ድንገት በቃ እዛ ስሜት ውስጥ ሆኖ መድረክ ላይ እንዳለ ነው ያገኘው።
የልጆች ፎቶ ነው።
አዎ፣ ይሄ አሁን እዚህ ያለው ሁለተኛው ልጄ ነው። ይሄ እንደውም ያው እንደምታየው ነው፣ በአካል እሱ ነው የሚመስለው።
ቁጭ ነው።
እሱ ቁጭ ነው። እሷ ትልቋ ልጄ ነች፣ አሜሪካን ሀገር ነው ያለችው። አሁን እሷ እንግዲህ ባለ ልጅም ሆናለች፣ አያትም አድርጋኛለች እሷ።
እንኳን ደስ አለሽ። እሺ እንግባ ወደ ቤት ደግሞ።
እሺ።
እሺ።
ቤት ለምቦሳ ነው የሚባለው።
ቤታችሁ በጣም ነው የሚያምረው። እነዚህ
ከነዚህ እንግዲህ ስንጀምር ብዙ የተለያየ ታሪክ ነው እንግዲህ እዚህ ውስጥ የምታገኘው። የተለያየውን እያንዳንዱን ስታዩ እንግዲህ ብዙ ታሪካዊ ነገር በጥላሁን ዙሪያ ከልጅነቱ ጀምሮ የቤተሰቡ ከሁሉም ነካ ነካ ያደረገ ግን ብዙ ታሪክ የምታይበት እስከ ህልፈተ ህይወቱ ድረስ የሚያካትት ታሪክ ያለበት።
ትንሽ ትንሽ እንደው እስቲ እናያቸው እንደዛው
በሚገባ። አሁን እንግዲህ እናንተም እንግዲህ እኔ ባላስረዳም እንግዲህ ያው የምታዩት ነው። ስሞት እንዳትረሱኝ ብለን ነው በዛ ሰዓት ላይ የሙት ዓመቱን ያንን የሰየም ነው። በእርግጥም እንግዲህ ይሄ አደራ ነው። ስሞት እንዳትረሱኝ ማለት ቀላል ነገር አይደለም። መረሳትም የሚገባቸው ሰዎች አይደሉም እንደነ ጥላሁን ያሉና ይሄ እንግዲህ አሁን የምታዩ በ black and white ከልጅነት ጀምሮ ከነ ማህሙድ ጋር የስራ ባልደረቦቹ ናቸው። እነዚህ በሙሉ በ stage ላይም የተቀዳ አሁን እዚህ ጋር በጣም ህፃን ልጅ እያለ ነው እንግዲህ በጣም ልጅ እያለ የተነሳ ነው። ይሄ ህዝብ ለህዝብ የሰራበት ነው። ህዝብ ለህዝብ በዚህ በቀይ ጃኖ ነው። ይሄ እንግዲህ ያው ራሱ ፎቶግራፉ ይመሰክራል። አሁን በጦር ሜዳ ላይ የምንለው ሁል ጊዜ ጥላሁን ዘፋኝ ብቻ ሳይሆን በጦር ሜዳ እንደ ወታደር
ጦር ሜዳ ላይ ሆኖ
ሰራዊቱን የሚያጀግንበት፣ ሰራዊቱን የሚቀሰቅስበት ወታደርነትም ሆኖ ያገለገለበት ስናይ ይሄ
ጀግንነት በሙዚቃ ይላል።
Exactly ይሄ ነው እና ታሪካዊነት እንትና ይሄ እዚህ ድረስ ጳጳሱ እዛ ሰዓት ጳውሎስ ቤት ድረስ መጥተው ከእግሩን ያው ካጣ በኋላ ሊጠይቁት መጥተው እዚህ ቤት ውስጥ የተነሱት ነው እሱ።
ይሄኛውስ?
አዎ የተነሱት ፎቶ ነው።
የኛው ፀሐዬ ዮሐንስ፣ ቴዎድሮስ ታደሰ፣ ነዋይ ደበበ አንድ ላይ ሆነው መጨረሻ እሱ ሊያዜመው የነበረውን ዜማ ነው ይመስለኛል እነሱ ምስጋናውን ያቀረቡት፣ በስውር ጥበብህ ሳይገባኝ ያከበርክ የሚል።
ባይገርም ይሄንን አሜሪካን ሀገር ነበረ ከመምጣታችን በፊት እያጠናው ነበረ። እሱ ሊሰራው
አልተቀዳውም። ስቱዲዮ ገብቶ ግን አለ።
No፣ ስቱዲዮ አልተቀዳም። እዛው ቤት ውስጥ እያጠና በራሱ በካሴት እየቀዳ record እያደረገ እያጠናው ነበር። ያው እግዚአብሔር አላለውም፣ ሌሎቹ ሰሩት። ይሄ ደግሞ ከተለያዩ አርቲስቶች ጋራ መንፈሳዊ መዝሙር ሲዘምሩ ነው።
እነ ታምራት ሞላ ይታዩኛል እዛ ጋር።
Exactly።
እነዚህ እስቲ
እነዚህ እንግዲህ ጋሽ ማህሙድ፣
ኩኩ ሰብስቤ ይታየኛል።
እነ ኩኩ።
ብሔራዊ ቲያትር ነው ይሄ ካልተሳሳትኩኝ።
እሱ ብሔራዊ ቲያትር ነው። አዎ፣ ብሔራዊ ቲያትር ነው።
ጋሽ ማህሙድ እና
ጋሽ ማህሙድ ያው በሙሉ እዚህ ጋር የምታያቸው እንግዲህ የሙያ
የመረካ
አጋሮቹ ናቸው በሙሉ እዚህ ውስጥ የምታያቸው።
ግርማ ተፈራ፣ ኃይልዬ ታደሰ ይታዩኛል።
እሱ ቤት ውስጥ ነው። ልደቱን እዚህ ልናከብር እዚህ ቤት ውስጥ የተነሱት መጥተው የተነሱት ነው።
በዚህ አጋጣሚ ግርማን በደንብ የተባበረኝ መጀመሪያ ሮሚ ጋር ልደውልለው ስለው እሱ ነው ስልክ እንደዚህ አድርጎ ፈቃደኛ ልትሆን እንደምችል ነግሮኝ እንደዛ አድርጎኝ ነው። በብዙ ነገር የሚተባበር ሰው ነው።
ቤተሰብም ነው። ግርማ በጣም ጥሩ ሰው ነው። ቤተሰብም ጭምር ነው እሱ።
እኔ ራሴ ሳብ ሳብ ላደርጋቸው ብዬ ነው። እነዚህ
እነኚህ እንግዲህ ያው ይሄ እግሩን እዚህ ከጦር ኃይሎች ሆስፒታል ውስጥ እግሩን ዋናው እግሩ አሜሪካን ሀገር ከመሰራቱ በፊት ጊዜያዊ እግር ለመስራት እዛ ጦር ኃይሎች ውስጥ ከሕክምና ባለሙያዎች ጋር የተነሳው ነው። እዚህ ታች ከ South Africa ስንመጣ ከእግሩ በኋላ ያው እንደምታየው ዊልቸር ላይ ነው ያለው። እንግዲህ ያው ሁሉንም ከጠቀስን እንግዲህ ጊዜያችሁን እንዳንሻው የጊዜው ጉዳይ ነው እና ያው ስዕሉ ራሱ የሚመሰክረው ነው።
እነዚህ ነገሮች ግን አንድ ላይ ሆነው አንድ ጊዜ በኤግዚቢሽን መልክም በምንም መልክም ወጥተው መታየት ያለበት። አሁን እዚህ ጋር እንደማየው ብዙ ነገሮች ናቸው ያሉት እዚህ ጋር።
በጣም ከሄድን እንዳልኩ ነው ጊዜ ይሻማባችኋል እንጂ ብሔራዊ ቲያትር በትልቅ display ተደርጎ ህዝቡ ይሄ foyer ው አለ አይደለም መግቢያው ላይ ያለው ብሔራዊ ቲያትር ከደረጃው ጋር ያንን በሙሉ ሞልተን ህዝቡ በቃ ውስጥ መግባት ትቶ እዚህ ላይ ነበር ተመስጦ ሲያይ የነበረው እና በጣም ነው ህዝቡ የወደደው።
ብዙ ናቸው።
ቢደገምም የተለያየ occasion ላይ የማይሰለች ነገር ነው እና በእርግጥም እንሰራበት ይሰራበታል።
ታሪኩ በዚህ መንገድም እንደዚህ ተይዞም አልቆየም ያን ያህል በሚገባው ደረጃ።
ትክክል። አዎ።
ግን እዚህ ጋር ግን ብዙ አለና እነዚህኞቹን ሳያቸው እነዚህ አልበሞቹ ናቸው መሰለኝ።
ይሄ እንግዲህ አልበም በዛ ሰዓት ላይ ካሴት በሚወጣበት ሰዓት ላይ የሚታየው ነው።
እንቆቅልሽ አልበም።
አሁን እንግዲህ እንቆቅልሽ በዛ ሰዓት ላይ ሲወጣ ይሄ መጨረሻ ላይ አንዳንድ ነገሮች የካሴት cover ኡ አልበም እንትኑ ነው፣ cover ኦቹ ናቸው እነዚህ።
እንቆቅልሽ እዚህ ጋር ይመስለኛል
የህልፈተ ህይወቱ ጊዜ የቀብሩ ስነ ስርዓት።
የቀብሩ ስነ ስርዓት ጊዜ።
አዎ፣ የቀብሩ ስነ ስርዓት።
ሀገር ነው የወጣው። እዚህ ጋር አንቺ ይታየኛል።
እሱ የቀብሩ ስነ ስርዓት የነበረው ነው። ይህ ከሞላ ጎደል ሁሉንም ታሪክ እዚህ ውስጥ ለማካተት
እዚህ ጋር አብዛኞቹ ነገሮች አሉ። አንድ ነገር እዚህ ጋር አሁን ሳይ ቀልቤን የያዘኝም ነገር ነበርና ይሄን ያው ዛሬ እንግዲህ ያውና የልደቱ ጊዜ ሲከበር ነው ወይስ መስከረም 17 ነው።
ይሄ ልደቱ ሲከበር ነው። መስከረም 17ን በህይወትም እያለ ያከብረው ነበረ እና surprise ነው ሁልጊዜ እናደርገዋለን አንዳንዴ እና እሱ ቤት ውስጥ በቃ ቡና ሻይ ተፈልቶ ትንሽ ጓደኞቹን ሰብስበን ነው የምናደርገው። አንዳንዴ ደግሞ ወጣ እንልና surprise አድርገነው ውጭ እናከብርለታለን። ይሄ ውጭ በተከበረበት ሰዓት ነው።
በጣም አሪፍ። ይሄኛው የተለያዩ ደብዳቤዎች ናቸው፣ ለሱ የተጻፉ ደብዳቤዎች ናቸው እነዚህ።
ይሄ እነዚህ ደብዳቤዎች ለሀዘን መግለጫ የተለያዩ ድርጅቶች፣ ኤምባሲዎች እዚህ ላይ እንደምታየው በዛ ሰዓት ላይ ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የሀዘን መግለጫ የጻፉበት ደብዳቤ ነው።
ክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ
ይሄኛው በወቅቱም የቀድሞ ጠቅላይ ሚኒስትር፣ አዎ፣ እሳቸው የጻፉት ነው።
የቀድሞ ጠቅላይ መለስ ዜናዊ ነው።
ይሄኛውም የጀግኖች የአርበኞች ማህበር ነው። ቀይ መስቀል ማህበር ነው። ይሄኛው ከብሪቲሽ አምባሳደር፣ ይሄኛው ደግሞ ከአፍሪካ ህብረት እና ሌላም ከአሜሪካን ኤምባሲም እንደዚህ የተለያዩ ኤምባሲዎች የሀዘን መግለጫ።
ጥላሁን ገሰሰ በእርግጥ አዎ፣ ድንበር ተሻጋሪ አርቲስት ነበር።
እንግዲህ እዛ ድረስ ነው።
እዛ ድረስ ነበር ያለው አድናቆት።
ይሄ ነው የሚያሳይህ እንግዲህ አሁን ገባ አፍሪካ ህብረት።
እኛ ሀገር ብቻ አይደለም።
አዎ፣ in fact በዛ ሰዓት እኔም እዛ ሰራ ነበር።
ብሪቲሽ
በሱ ብቻ ሳይሆንም ያው በጥላሁንነቱም ስራው ገኖ ብሪቲሽ እንግዲህ የእንግሊዝ አምባሳደሩ የጻፉት ነው።
ስራው ገኖም እዛ ደርሷል እኮ።
አሜሪካን ኤምባሲም እንግዲህ ጥላሁን ማለት ምን ያህል እንግዲህ እንደገዘፈ እና የገዘፈ ሰው መሆኑን የምናይበት ነው።
እንግዲህ እነዚህን ነገሮች መቼም አንድ ጊዜ በኤግዚቢሽን መልክ እናያቸዋለን ብዬ ተስፋ አደርጋለሁ።
በሚገባ አዎ፣ እንግዲህ ታሪክ ነው፣ ግድ ይላል። ደስ ይለኛል።
አዎ፣ እዚህ ጋር ደግሞ ዋንጫዎች።
እዚህ ጋር እንግዲህ በጣም ከጥቂቱ ትንሽ ነው። እንግዲህ ጥላሁን ብዙ ሽልማቶች ተሸልሟል። እነኚህ ጥቂቶቹ ናቸው። እንደው ለታሪክ ዝም ብለን ያስቀመጥናቸው እና እነዚህን ይመስላሉ።
Lifetime Achievement Award እዚህ ጋር አለ።
አዎ።
የተለያዩ ሽልማቶች ናቸው ያሉት።
አዎ፣ የሪች ሆፕ ፋውንዴሽን የሰጠው ነው ለ family፣ እሱ ካለፈ በኋላ የተሰጠ ነው ያኛው። In fact እነዚህም አሉ። ይሄኛውም ከኢትዮጵያ Music Award ነው።
ኢትዮጵያ Music Award።
እነዚህ በመጠኑ እንግዲህ በጣም ትንሹ እንትን
በአብዛኛው ታሪኩ ቤት ውስጥ አለ።
ከሞላ ጎደል አለ። ግን ያው በታሪክ አሰባሰብ ሁላችንም ትንሽ ደካሞች ነን። እንደዚህ አይነቱን ሰዎች በህይወት እያሉ ብዙ ነገር ማስቀረት ይቻል ነበረ። ሆኖም ግን at least ለወደፊቱ ሌላው ትውልድም እንዲማርበት ታሪክ ላይ ብዙ መረባረብ አለብን። ማሰባሰብ ላይ፣ መጽሐፍ ላይ እነሱ ሲናገሩ እያንዳንዷን ነገር መመዝገብ አዎ፣ እዛ ላይ ብዙ ድክመት አለብን እኛ ኢትዮጵያኖች።
መያዝ አለበት።
ያንን ነገር ግን ወደፊት ሌላው ላይ እንዳይደገም መበርታት አለብን።
ሰላም ኢትዮጵያ።